እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጳጉሜ 4 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ጳጉሜ 4 ቀን 1011 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናቀርብበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
አገዛዙ አሁንም አማራውን ለሌላ ጭፍጨፋ እየተደራደረበት ነው ተባለ። ኮሎኔሉ ህወሓትን ትጥቅ እንዲፈቱ በሚል ድብቅ ሴራ እስከ ጳጉሜ 5 ጊዜ እንደሰጣቸውና ተኩሱ እንዲቆም ሁሉም ባለበት እንዲቆይ መደረጉን መረጃዎች ያመለክታሉ። ኮሎኔሉ ወያኔ ጋር ድርድር እያደረገ ይመስላል ሲሉ መልእክታቸውን ያጋሩን ምንጮች ራያን ቆቦን በህወሓት እጅ አስገብቶ በህዝብ ላይ እየነገደ ነውም ብለዋል። አገዛዙ ህወሓት እንዲጠፋ አይፈልግም፣ ከአማራ ጋር ያለውን ጦርነት እንዲቋጭ እንደማይፈልግ ግልጽ ሆኖልናል ሲሉም አክለዋል። በራያ ቆቦ ብዙ ሰዎች መረሸናቸውን ሌሎችም የመረጃ ምንጮች ገልጸውልናል። ስለሆነም ይህን መረጃ ተከትሎ አገዛዙ ሌላ ድርድር ውስጥ ገብቶ ሊሆን ይችላል የሚል አስተያየትም እየተሰነዘረ ነው። ሰሚ ያጣው የወለጋ ጩኸት አሁንም ተጠናክሮ መቀጠሉ ታውቋል። መብራት በማጥፋት አዲስ የጅምላ ግድያ በወለጋ በኪረሙ ወረዳ ሃሮ አዲስ ዓለም አዲስ ጥቃት ተከፍቶብናል ብለዋል። ንብረት ተዘርፏል። የኦሮሞ ልዩ ኃይል ከኦነግ ጋር አብሮ ሲጨፈጭፋቸው እንደነበረም ገልጸዋል። በሆሮ ጉድሩ ወለጋ አሙሩ ወረዳ ጨፌ ሶምቦ ቀበሌ ላይ በኦሮሞ ልዩ ኃይል የታገዘ ግድያ መፈጸሙንም ተከትሎ ብዙ ንጹሃን ተረሽነዋል ብለዋል የአካባቢው ነዋሪዎች። ከዚሁ ሳንወጣ ከወለጋ ንጹሃን ለመላው የኢትዮጵያውያን አስቸኳይ የድረሱልን ጥሪ ተላልፏል። ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በ21 ቀበሌ የሚገኙት ጃርደጋ ጃርቴ ወረዳ 31 በቀበሌ የሚገኙት ሆሮ ቡሉቅ ወረዳ በርካታ ቀበሌዎች፣ አቤ ዶንጎሮ ወረዳ 022 ቀበሌዎችና ከኦሮሞኛ ተናጋሪ ውጭ የሚኖሩባቸው ቀበሌዎች ኢላማ ተደርገዋል። ከምስራቅ ወለጋ ኪረሙ ወረዳ በዋናነት የታለመላት ቦታ ሃሮ አዲስ ዓለም ቀበሌ መሆኗም ታውቋል። ኔትወርክ በመዝጋት ሳይነቃባቸው በድብቅ በጥላት እንዲከበቡ እየተደረገ ነውም ተብሏል። ይህ የሆነበት በየወረዳው ካድሬዎች ላለፉት 2 ቀን ሲመክሩ ከቆዩ በኋላ ልዩ ኃይሉና ኦነግ ንጹሃንን ከአካባቢው እንዲያፈናቅሉ ጊዜያዊ ስምምነት እንዳደረጉ ተጨባጭ መረጃዎች ወጥተዋል። ይህ ስምምነት እንደ አዲስ ዛሬ ሪፎርም አደረጉት እንጂ በሁሉም ጭፍጨፋዎች መሰል ስምምነቶች አዲስ የተጀመሩ እንዳልሆኑም ተናግረዋል። በኢትዮጵያ በተለያየ ብጥብጥና በአገዛዙ ሰላም እጦት እንዲሁም ደግሞ ህብረተሰቡ ላይ አገዛዙ በሚያደርሰው ጭቆና ከትምህርት ውጭ የሚሆኑ ህጻናትና ወጣቶች ቁጥር እየጨመረ እንደሚገኝ ተመላክቷል። አማራን ከታሪክ ከፍተው በማውረድ ሂደት የአንበሳውን ድርሻ የሚወስደው አሻጥረኛው ብአዴን መሆኑ ተገለጸ። የህዝባችን መራራ ተጋድሎ ውጤት አዲስ መሪዎችን መውለዱ አይቀሬ ቢሆንም ካገዛዙ ተልዕኮ እየተቀበለ የተለመደ ባንዳነቱን ብአዴን አስቀጥለዋል ሲሉ የአባት አርበኞች ገልጸዋል። ጠንካራው ህዝብ በሀገር ሻጮች እየተመራ የመከራ ዘመን ላይ ይገኛል። አማራ በታሪኩ ከብአዴን በላይ ጠላት የለውም። የአማራ ጠላቶች አማራን ተገማች ያደረጉ ሆደ አደር ካድሬዎች ናቸውም ተብሏል።
የሚመሩትን ህዝብ የናቁ፣ የመዘበሩና ለቁስ ፍላጎት ማሟያ ያደረጉትን ጥቅመኛ መሪዎች ሁሉ ለፍርድ ያላቀረበ ህዝብ አሁን በየአቅጣጫው የሚደርስበትን ዘር ማጥፋት አምኖ በመቀበል ከዘር አጥፊዎች አንዱ ብአዴን መሆኑን ያለምንም ማቅማማት መረዳት ይኖርበታል ተብሏል። የአማራን ህዝብ አቅሙን ጉልበቱንና ህልውናውን ያጣው በራሱ የአብራኩ ክፋዮች መሆኑን መላው የአማራ ህዝብ ሊያምን ይገባል። የአማራን ጀግኖች እየበሉና ጠላት ሆነው እያሳደዱ ያሉ አካላት እነማን እንደሆኑ በግልጽ እየታወቀ ነባር ጠላትን ቁጭ አድርጎ ሌላ መስዋዕትነት መክፈል ተቀባይነት የለውም ሲሉም ልሂቃን ጨምረዋል። ነባር የብአዴን ቅጥረኛ ዛሬም በህዝባችን ላይ ተጨማሪ ክህደት መፈጸማቸው አይረሳም ሲሉም አክለዋል። ለሰዓቱ የነበረን አጭር ዜና ይህን ይመስል ነበር። ከቀሪ የፍኖተ ዝግጅቶቻችን ጋር መልካም ቆይታ።
ለልጅ ከሳቁለት ለውሻ ከሮጡለት የትም እየጮኸ ላንቃውን በመክፈት ይህ ውሻ አበደ አሁንስ ለየለት። ወያኔና ውሻ ይመሳሰላሉ፣ የሚፈራቸውን በግምት ያውቃሉ። ፈሪ ሰው ካገኙ ወያኔና ውሻ አባረው መንከስ ነው እስከ መጨረሻ። የወያኔ ውሾች ምንም ቢሯሯጡ ፊት አታሳዩአቸው፣ አትደናገጡ። እንደ ቆራጦቹ እናንተም ቁረጡ። ለተናካሽ ውሻ ፍጹም መድኃኒቱ የጠየ ሽመል ነው ዋናው አብነቱ። እኛ እስከምናውቀው በባህሉ መሰረት የሚናከስ ውሻ አያበዛም ጩኸት። ያየኛው ግቢ ግን ህመሙ ጠንቶበት አቅሉን አጣ በቃ አበደ ለየለት። ተናካሹ ውሻ ወያኔ ቡከኑ ሲያዩት ይታወቃል በከንፈሩ ባይኑ። የወያኔ ውሻ ለተንኮል ሲፈልግ በከንፈሩም ባይኑም ይታያል ሲያጨልግ። ለተናካሽ ውሻ ስግብግብ ወያኔ የምግቡን አሰጣጥ እወቀው ወገኔ። እየተነከሱ እስከ መቼ ማልቀስ? ውሻ ከሚበላህ በልተኸው ተቀደስ። ይሄ እብድ ውሻ የተክለፈለፈ ነክሶ ሳይጨርስህ እየለካከፈ እወቅ መድኃኒቱን ቀላል ነው ማርከሻው። እሾህ ለወጋው ሰው እሾህ ነው መንቀሻው። ባጠገብህ ያለው ሰረቀ ደመቀ እብድ ውሻ ሲነክስህ እያየ ከሳቀ እሱም ያው እብድ ነው አወቀ አላወቀ። ወያኔ እብድ ውሻ ጅራቱን ቆልፎ ሳያጠፋ አጥፋው ለካክፎ አለካክፎ። ካበዱ ውሾች ጋር አብረው የሚውሉ ካበዱ ውሾች ጋር አብረው የሚበሉ ልክፍታሞች ናቸው እነሱም በሙሉ። ያልተለከፋችሁ ቶሎ ገለል በሉ። ስትመርጥ ተጠንቀቅ ላሳስብህ እኔ ያበደውን ውሻ መርዘኛ ወያኔ ወይንም የሱን ግርፍ የሱን አሽከር ሎሌ ወይም ጤነኛውን ደፋር ባለወኔ ምርጫው የራስህ ነው ነቃበል ወገኔ።
የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ ሬዲዮ። በቅድሚያ ለፍኖተ አድማጮች በአጠቃላይ ለኢህአፓ አባላትና ደጋፊዎች በተለይ አንድ ጥያቄ ላቅርብና መልሶቻችሁን ወደ ፍኖተ ልካችሁ እንዳደምጥ ብታደርጉ አሊያም አውጥታችሁ አውርዳችሁ አንድ በአመክንዮ የጠነከረ ሐሳብ ላይ ድረሱ። ጥያቄ ለ50 ዓመታት ሳያሰልሱ መታገል ማለት የሚሰጠን ስጋና ደም የተዋሃደው ግዝፍ የነሳ ትርጉሙ ምን ይሆን የሚል ነው። ኢህአፓ በ50 ዓመታት የትግል ጉዞው 50 ምናምንቴ ጠላቶችን አፍርቷል። ስም እያነሳው በዚህ በፍኖተ ዴሞክራሲ መጥቀስ የኢህአፓ ሰማዕታትን ክብር መንካት መስሎ ስለተሰማኝ እንዳው በደፈናው ላነሳሳ። በታሪክ ትምህርት የሶስተኛ ዲግሪ ማግኘትና የታሪክ ምሁር የተለያዩ፣ እንዲያውም በመካከላቸው ገደል አለ። በበርካታ ማስረጃ መናገር እንደሚቻለው የታሪክ ፕሮፌሰር የሚባሉቱ ከአስር አለቆቹ መደዴ የታሪክ ጸሐፊ ተብዬዎች አይለዩም። ሁለቱም በስማ በለው የፋሽስቱ ደርግ ካድሬዎች ደጋግመው ያጮኋቸውን እንደ ታሪክ ማስረጃ በመጥቀስ በጠቅላላው የመጽሐፍን በተለይ ደግሞ የታሪክን ክብርና ስም የሚያዋርዱ መጽሐፍት እንደ አሸን በሚያስብል ደረጃ እየታተሙ መሆናቸው ኢህአፓን ለማዳፈንና ለመቅበር እየተደረጉ ከሚገኙት የመንጋ መራወጦች አንዱ መሆኑ ነው። የቱን ያህል ቆሻሻ ቢከምሩ፣ የቱን ያህል የጠነባፋቸውን ቢከፍቱ፣ የቱን ያህል ቢሞነጫጭሩ እንኳንስ በነጠላ አንድ ላይ ቢጨፈለቁም ለኢህአፓ ገለባዎች ናቸው። አንድ የቁም ነገር ላስታውስ። ምሁር ማለት በሕዝብ ላይ የሚፈጸመውን ግፍ፣ የፍትህ መዛባትን፣ መረገጥን፣ መድሎን፣ ዘረፋን ወዘተ የሚያጋልጥ የሚሞግትና ከሕዝብ ጎን ቆሞ የሚታገል ነው። ከዚህ ውጭ ያለው ሐሳይ፣ ሐሰተኛ፣ አድርባይ፣ ቱሪናፋ፣ በሆዱ የሚያስብ ባዶ በርሜል፣ ጩኸቱ እንደ ጋጋኖ የሆነ ነው። በአንድም በሌላ የኢህአፓን ስም የሚያጠፉ ራሳቸውን ይደረግማሉ። በዚህ ዘመን በፕሮፌሰርነት ስም፣ በዶክተርነት ስም፣ በፖለቲካ ስም፣ በሀገር ስም ግፍ ተፈጽሟል። ወንጀል በወንጀል ላይ ተነባብሯል። ምን ቢፏድዱ፣ ምን ቢለቀልቁ፣ ምን ያህል ቢሞነጫጭሩ፣ የቱን ያህል ቢደልዙና ቢሰርዙ የኢህአፓ አባላትና ደጋፊዎች ስቃይ መከራ ያዩት፣ የተሰውት፣ የተሳደዱት ለሕዝባዊ መንግስት ምስረታ ነው። በሐቅ ለሐቅ ነው። ታዬ ቶላ ነኝ ከጎላ ሚካኤል አዲስ አበባ። ተከታዩን ደብዳቤ የላኩልን ደግሞ ሞገስ ባንቲርጉ ከዳንግላ ጎጃም ናቸው። በቅድሚያ ለፍኖተ ሬዲዮ አዘጋጆችና አድማጮች ሰላምታዬ ይድረስ። ውድ ፍኖተዎች፣ በብዙ ቢሊዮን የባዕዳን ድጋፍ ተደራጅቶና ታጥቆ ስልጣኑ በእጁ ያስገባው ወያኔ አገራችንን ለ27 ዓመታት እንዳትነሳ አድርጎ ካደባያት በኋላ በአረመኔነቱ ወደር የማይገኝለትና ከአብራኩ በወጣው ታሪካዊ መቅሰፍት የኦሮሞው ጽንፈኛ ኮሎኔል አማካኝነት አገር የማፍረስ መርሃ ግብሩ ቀጥሏል። እነሆ አገራችንም የህልውና ፈተና ውስጥ ከገባች 31 ዓመታትን አሳልፋለች። የወገኖቻችን እልቂትና ሰቆቃም እንዲሁ በብዙ እጅ ተባስቶ ምድሪቱ ሰው ሰራሽ ገሃነም እንደሆነች ቀጥላለች። የሰው ልጅ በዘመናዊ መገናኛ ዘዴ ይበልጥ በተቀራረበበት 21ኛው ክፍለ ዘመን ንጹሐን ወገኖቻችንን በብሔር ለይቶ ያለምንም ፋታ በየቀኑ በገፍ የሚያርድበት፣ ሚሊዮኖችን አፈናቅሎ ሜዳ ላይ የጣለበት የኦፒዲኦ ኦነጉ ቁንጮ ሆን ብሎ ለወያኔ ትንፋሽ እየሰጠ በሚያራዝመው ጦርነት በአማራውና አፋሩ ላይ የረቀቀ የዘር ማጥፋት ወንጀሉን ሽፋን አድርጎ እየተጠቀመ የሚገኝበትን ሁኔታ ፈጥሯል። በዚህ ያላባራ የዘር ማጥፋት ወንጀሉም ያለምንም ተጠያቂነት ወደ አምስተኛ የእልቂት ዓመቱ ተሸጋግሯል። ዓለም አቀፉ የዜና ምንጭ ነጻነቱ ተጠብቆለት ለሰው ልጅ ጠቀሜታ ሊውል ይችል የነበረውን ተደራሽነት በገዢዎች ሳንባ የሚተነፍሱ giant የዜና አውታሮች መሬት ላይ ያለን እውነታ ለመዘገብ ሳይሆን ለመሸፋፈን አየሩን ሙሉ በሙሉ ተቆጣጥረው በኢትዮጵያ የሚካሄደውን የዘር ማጥፋት ወንጀል ሸፋፍነውታል። ይባስ ብለውም አሸባሪውን ወያኔ ዓይን አውጥተው የሽብር ሰለባ አድርገውታል። በዚህ ረገድ በቀጥታም ይሁን በተዘዋዋሪ ለዘር ማጥፋቱ ወንጀል ነዳጅ እያቀበሉ ያሉ ባዕዳን በሕግ ፊት ባይሞከሩም በታሪክ ተጠያቂ ከመሆን ግን አያመልጡም። በዳያስፖራ ያሉ የአካባቢው ተወላጆችም አስፋልት ላይ በመንከባለል ለዚሁ ታሪካዊ ወንጀለኛ ሽፋን የሚሰጡ፣ ኢትዮጵያዊ ማንነትን ክደው ከህብረ ብሔራዊ ተቋማት ወጥተው በጎጥ መሰባሰብ የመረጡትም ወያኔን በመደገፍ የትግራይን ሕዝብ መከራ የሚያራዝሙ መሆን አለመሆናቸውን ቆም ብለው እንዲያስቡ ልብ ይስጣቸው ባይ ነኝ። አገራችን ኢትዮጵያን ሲፈታተኗት የቆዩ የሩቅና የቅርብ ጠላቶቿ ዛሬ ተሳክቶላቸው የፍጅት ቀጠና አድርገዋታል። አገር ወዳዱን ክፍል አዳክመው እንዲያም ሲል አስመትተው በቦታው ጸረ ኢትዮጵያ የብሔር ጽንፈኞች ተጠናክረው እንዲወጡ አሲረውና ሻጥረው የፈጠሩት ወያኔ ያደረሰው ታሪካዊ ወንጀል አልበቃ ብሎ በአረመኔ የኦሮሞ ጽንፈኛ አገዛዝ ተተክቶ እያካሄደ ያለው የዘር ማጥፋት ዘመቻ እነሆ ዛሬ የብዙ ሺህ ንጹሐን ደም በመላ አገሪቱ እያፈሰሰ ይገኛል። የፍትህ ያለህ ብሎም ይጮኻል። ሰሚ ጆሮ ግን አላገኘም። በክፉ ቀን እንድረስለት ቢጣራም በፍርሃት ቆፈን ተቀፍድደን ሰምተን እንዳልሰማን ሆነናል። የአራት ኪሎ ኮሎኔልም በጦርነት ሽፋን ፋኖዎችን፣ ጋዜጠኞችን፣ አገር ወዳዶችን ማፈኑንና እንዲሁም የአማራ ተወላጆች ላይ የዘር ጽዳቱን ከጀርባ ተያይዞታል። አዲስ አበባንም ለኦሮሞ መንጋው ቅርጫ የተጣለች ፍሪዳ አርጓታል። ከፊል አካሏን ቆራርጦ ሙዳውን ለነጋቢሳ ተኩላዎች መግቧታል። የአማራው አርበኛ ወያኔ የተባለውን አካባቢያዊ ችግር ለማስወገድ ወዳለበት ሲገሰግስ ጠልፎ የሚያስቀረው ኮሎኔሉ ራሱ መሆኑ ይታወቃል። ጦሩ ወደ ግቡ ሊደርስ ሲል ከኋላ ወገቡን የሚይዘው ወያኔ የሚገባውን ፍርድ እንዳያገኝ ዋና መሰናክሉ የጡት ልጁ የሆነው የአራት ኪሎ ኮሎኔል መሆኑን አናውቅም የሚሉ ካሉ የብአዴንና አብን አረንዛዎች ብቻ ናቸው። ኮሎኔሉ ተከዜን አትሻገሩ፣ ተከላከሉ እንጂ አታጥቁ ወዘተ በሚል መመሪያ ወያኔ ነፍስ እንዲዘራ እንዲያገግምና ኃይሉን እንዲያጠናክር ጊዜ ይገዛለታል። ወያኔም ከባዕዳን ጌቶቹ በሚያገኘው ድጋፍ ተጠናክሮ መልሶ በፈረደበት ሕዝብ ላይ ጦርነት ይከፍታል። በመሃል የሚያልቀው አማራው፣ አፋሩና አገር ወዳዱ ሲሆን የሚወድመውም የእነዚሁ ንጹሐን ንብረት ነው። ፋኖውና ልዩ ኃይሉ በሰሜን ሲዋደቅ ኮሎኔሉ በስተደቡብ አማራውን ያሳርዳል፣ በገፍ ያግዛል። በለገጣፎ፣ ዱከም፣ ሰበታ፣ ሱሉልታና ሌሎችም ሺዎችን ፋኖ ናችሁ በሚል አፍኖ ያለ ጠያቂ እያሰቃያቸው ይገኛል። ጦርነቱ በአማራውና አፋሩ መሬት ላይ እንዲሆን የተቀየሰ ሲሆን ማጅራት መቺውም ሆነ አስመቺው ኢላማ ያው የፈረደበት አማራውና አፋሩ ለመሆኑ አጠያያቂ አይደለም። አገዛዙና ወያኔ እየተናበቡ በሚያካሂዱት የዘር ማጥፋት ጦርነት ከገዢው ብሔር ላልሆኑት ሁሉ አገሪቱን ሰው ሰራሽ ገሃነም አድርገዋታል። የኦሮሞ ጠባብ ዘረኞች መዲናዋን ተቆጣጥረው አያት ቅድመ አያቶቻቸውና አባቶቻቸው ደማቸውን አፍሰው አጥንታቸውን ከስክሰው ባቆዩት አገራቸው ልጆቻቸውን ባሪያ ያደረጉበት፣ ከቦታ ቦታ እንዳይንቀሳቀሱ ክልል በሚሉት የአፓርታይድ ጉረኖ የታሰሩበት፣ ወደ ዋና ከተማዋ እንዳይገቡ የታገዱበት፣ የዜግነት ብቻ ሳይሆን የመኖር ተፈጥሯዊ መብታቸው የተገፈፈበት አስከፊ ታሪካዊ ወቅት ላይ እንገኛለን።
አማራው ለአገሩ ነጻነትና ለወገኑ ክብር መከታ መሆኑ እንደ ኃጢአት ተቆጥሮበት እንደ እንጉዳይ በፈላው የኦሮሞ ጠባብ መንጋና መቀሌ በመሸገው ቅጥረኛ አሸባሪ ቡድን ወያኔ በየተራ እንዲዘምቱበት ተለቀዋል። የወገን መከራው ማለቂያ የሌለውና ዘርፈ ብዙ ነው። የኑሮ ውድነት ከተነሳ ሕዝብ ከኑሮ በታች ወርዶ ራስን በሕይወት ማቆየት የዕለት ዕለት ትግል የሆነበት፣ ኢኮኖሚው ተሽመድምዶ መሰረታዊ የሆኑ የፍጆታ ዕቃዎች ዋጋ ሰው ከማይደርስበት ከፍታ ላይ የተሰቀለበት፣ አገሪቱ ብልጽግና በሚሉት ሙስና ተለክፋ መላወስ ያልቻለችበት፣ ይህን መሰል ወገብ የሚሰብር ድህነት ተጠፍሮ መኖሩ ሳያንሰው ወንጀለኛውና አገዛዙ የማይለዩበት በእንቅርት ላይ ጆሮ ደግፍ እንዲሉ መናገሻው በወንጀለኞች ታግቶ ዜጎች እንደ ልብ ወጥተው መግባት የማይችሉበት ደረጃ ላይ ደርሰዋል። የአሳ ግማቱ እንደሚባለው የዚህ ሁሉ መንስኤ 4 ኪሎ የመሸገው የኦነግ ኦፒዲኦ የጄኖሳይድ አገዛዝ በመሆኑ ወያኔ የሚባለውን ተውሳክም ሆነ ዘረኝነት ከሀገራችን ምድር እንዲመክን ከተፈለገ መጀመሪያ በኮሎኔሉ የሚመራው 4 ኪሎ የመሸገው የኦሮሞ ጽንፈኛ አገዛዝን ማስወገድ ወሳኝ ነው። ወያኔ የዚህ ብልሹ ስርዓት ተቀጥላ ነው። ለወያኔ ዳግም ሕይወት የሰጠውም ኮሎኔሉ አገዛዝ ነው። መሰረታዊ መፍትሄ የሚሆነው ለጸረ ኢትዮጵያ ጸረ አማራ ምንጭ የሆነውን የፖለቲካ ስርዓት ማስወገድ ወሳኝ ነው። የአራት ኪሎ ጠባብ ጽንፍ ከተወገደ ወያኔም ሆነ እሱን መሰል የዘውግ ጽንፎችን ለማጥፋት ሁኔታው አመች ይሆናል። ቀደም ሲል ኮሎኔሉ ወያኔ አልቆለታል፣ ቀብረነዋል በሚል ሸፍጥ ትጥቁን ሁሉ እንዳለ ትቶለት በመውጣት ማስታጠቁ ብቻ ሳይሆን የለም የተባለው ወያኔ ወዲያውኑ ተምዘግዝጎ አማራው ላይ ጦርነት መክፈቱን ያስታውሷል። ይህ ሁሉ አጋጣሚ ነበር ብሎ የሚያስብ ካለ አውቆ የተኛ ብቻ ነው። ዘረኛው አገዛዝ ይውደም፣ መሪዎቹ ለፍርድ ይቅረቡ፣ ኢትዮጵያዊ አርበኝነት ይለምልም ሲሉ ሞገስ ባንቲርጉ ከዳንግላ ጎጃም ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ የፍኖተ ዲሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ የዛሬውን መልእክቴን ቄሱ፣ ሼካው፣ ታሪክ ጸሐፊው፣ አስተያየት ሰጪው፣ ጊዜውን ወስዶ በደብዳቤ መልክ ምክር ለጋሹና በአጭሩ የመላው ኢትዮጵያ ሕዝብ ትህግን እባካችሁ አደብ ግዙ እያለ ሲወተውት እምቢኝ አማራ የሚኖርባት ኢትዮጵያ አንኖርም ብላችሁ ከለየላችሁ የሀገር ጠላቶች ጋር አብራችሁ ኢትዮጵያ ትፍረስ ብላችሁ የተኛውን አንበሳ ሕዝብ እንደ ጭራው ሌላ ጊዜ ጆሮውን እየጎረጎራችሁ ሰላም ነስታችሁት ዛሬ ሕዝቡ በሙሉ ቀሰቀሳችሁት። እሺ ታዲያስ አሁን ምን ይጠበስላችሁ? ግቡ ይሆን? የት ትገቡ ይሆን? የምዕራባውያን ፈረስ መሆን ብርቅ ሆነባችሁ። ኢትዮጵያን ለማፍረስ እስከ ሲኦል ድረስም እንሄዳለን ያላችሁት ሩቅ ሳይሆን ራሷ ኢትዮጵያ ሲኦል ሆነችባችሁ። መቼስ ታሪክ ይታደሳል እንጂ የሚሰረዝ ቢኖር ኖሮ ቀደም ሲል የነበረውን የትግራይን ሕዝብ ታሪክ የአሁኖቹ በሚፈጽሙት ወንጀል መሰረት ያንን ታላቅ ታሪክ ሰርዛችሁታል ማለት ነው። ለዚህ ዓላማችሁ ስትሉ ህዝቡን ከላይ እስከ ታች ድረስ በክላችኋል። ብቻ የፈረንጁን ስንዴ ተማምናችሁ ትግራይ ሀገር ትሆናለች በማለት ህዝቡን አንድ በአንድ ኢትዮጵያዊነቱን እንዲጠላ አበክራችሁ ሰርታችኋል። ለዘመናት አብሮ የኖረን ህዝብ በመሃል ከተማም እየኖረ ሌላ ወገኑን እንዲጠላ እንዲም እንደ ጠላትም እንዲመለከት አድርጋችኋል። እናንተ ትነጎች ያላደረጋችሁ ነገር ቢኖር ወልቃይት ይዛችሁ ነጻ ትግራይ መመስረት አልቻላችሁም። እሱ ደግሞ እርም ነው። በህይወታችሁ ሁሉ እንደቋመጣችሁት እያዛጋችሁ ትኖራላችሁ እንጂ ወልቃይት ትግራይ አይሆንም። አበደን ነው። ይህ መሬት በማንነቱ አማራ መሬት ሆኖ በሰላም አብሮ መኖር ይቻላል። እናንተ ነጮች ያቃበጧችሁ የኢትዮጵያ እንግዳ ልጆች የእንግዴ ልጆች ሆናችሁ እንጂ መሬትማ የእግዚአብሔር ነው። እናንተ ማወቅ አቃታችሁ ወይንም እያቃታችሁ ካልሆነ በስተቀር ነጮቹም ቢሆኑ የአባቶቻቸውን ቂም በቀልና የጥቁር ሕዝብ ታሪክን ድራሹን ለማጥፋት ከሚያደርጉት ትግል ጋራ የተያያዘ ስለሆነ እናንተን እንደ ፈረስ ተጠቅመው ለትግላቸው ግብ ከእናንተ የተሻለ ተወዳዳሪ ስላጡ እናንተ ብቸኛ ምርጫ ሆናችሁ ስላገኙት እንጂ ለእናንተ አስቡና ተቸግሮም አይምሰላችሁ። ያም ሆነ ይህ ባለፈው ጊዜ እኔም ያቅሜን ያህል ያለፈው አልፏልና ከእልህነታችሁ ወጣ በሉና ከላይ ኢሳያስን መተናኮል ትታችሁ ከታችም ከመንግስት ጋር ድብቅ ሴራን መዶለት አቁማችሁ ለአንዴም ለሁሌም ጎረቤት ሆኖ ከሚኖረው አማራና አፋር ህዝብ ጋር እርቅና ሰላም ፈጥራችሁ ኑሩ ብዬ አስተያየት ጽፌ እንደነበር አስታውሳለሁ። ታዲያ ይህ ሳይሆን ቀርቶ ሁሉ ነጋ ጠባ ጦርነት ሰላምን ያመጣል፣ ከጦርነት በስተቀር ሌላ መፍትሄ የለም ብላችሁ ከመጣችሁ ምናልባትም ይህ ጦርነት የመጨረሻው ጦርነት ይሆናል በማለት በደብዳቤ መልክ በቅርቡ ጽፌ እንደነበረ አስታውሳለሁ። አሁንም ቢሆን ታዲያ ይህንን በገንዘብ በማይገዛው ህይወት እናንተም እየቀጠፋችሁት ራሳችሁም እየቀጠፋችሁ ለመሆኑ እስከ መቼ? እኛ በምዕራቡ እንደገፋለን፣ እናሸንፋለን፣ ተመልሰን ስልጣን እንይዛለን። ካሁን ከኛ ጋር ካልሆናችሁ ስንመጣ ወዮላችሁ። የምታስፈራሩት ህዝብ በአሁኑ ሰዓት አሸናፊ መሆኑን ሳትወዱ በግድ የምትውጡት የእውነት አጥንት እንደሆነባችሁ ይገባኛል። ለማንኛውም እውነት እንደ እውነት አምናችሁ ኢትዮጵያ እንደ አገራችሁ ህዝብ እንደ ወገናችሁ ተቀብላችሁ በህይወት ያለችሁ ሁሉ በኢትዮጵያዊነታችሁ ተከብራችሁ ትኖሩ ዘንድ አንዴ ያንደ ያኔው ዛሬም እንጸልያለን። በተለይ በአሁኑ ሰዓት የትግራይ ህዝብ በወያኔ ላይ ፊቱን አዙሮና ታግሎ የተረፉት ልጆቹን ከዚህ ከነጭ ፈረሶች ማትረፍ አለበት። በተረፈ ግን እናንተ በራሳችሁና በህዝባችሁ ላይ ጨክናችሁ የግድ ብልጽግና ለራሱ ሲል እንዲጨክንባችሁ ያደረጋችሁት እንጂ በፊትም ሆነ አሁን የአብይ ብልጽግና በእናንተ ላይ አልጨከነም ነበር። ምክንያቱም ኦነግም ሆነ ኦህዴድ ገና ወደፊት መጥቶ ለህዝብ ይፋ ይሆናል በሚባለው ሚስጥራዊ ስምምነታችሁ መሰረት አብይ ይሉኝታ የያዘው እንጂ እናንተን የሚጠላበት አጀንዳም ሆነ አንጀት አልፈጠረበትም። ብቻ ጋኔል ተጠናውቶት አማራን አምርሮ እንዲጠላ አድርገውታል እንጂ አማራ የአብይን መንግስት አልታገለውም። ከስልጣን ይውረድ አላለም። ያለው ነገር ቢኖር ህግና ደንብ አሻሽል፣ ሀገር ምራ ነው ያለው። አማራም ሆነ ሌላው ኢትዮጵያዊ እሱና በአካባቢ የተኮለኮሉ ሁሉ ከልጅነታቸው ጀምሮ የአገር ጥላቻ ተመርዘው ያደጉ በመሆናቸው አማካሪ መስለው የበለጠ በኢትዮጵያና በአማራ ላይ ያለውን ጥላቻ አጠናክሮ እንዲቀጥል ስለረዱት እነሆ ስልጣን ከያዘ ጀምሮ የኦሮሚያን ልዩ ኃይል ትዕዛዝ እየሰጠ ንጹሃን አማራን እያስጨፈጨፈ ያለውን አጋሰስ ሽመልስን ከቦታው ያላነሳው አብይ በዚች በ2 ዓመት ስልጣን ዘመን ብቻ የአማራ ክልል መሪዎች ከ6 ጊዜ በላይ ግማሹን ገድለው ሌሎችንም ከስልጣን አባረዋል። እንግዲህ ማለት ምን ያህል አማራ ላይ ጥላቻ እንዳለው ያሳብቃል። እግረ መንገዱን ደማቸው ጥርት ያሉ አማራዎችን እየለየ እንደ ፈጣሪዎቹ ወያኔዎች አማራ በራሱ እጆች እንዳይመራ ሲል ማይሳሳ አንጀት ያላቸው ዲቃላዎች አማራ መመራት አለበት ብለው በማመን እነሆ ሳይሸሽግ የአማራን ፋኖች በግሃድ ያሳድዳል፣ ይገላል፣ ያስራል። ይህንን ብልጽግናዎች እንደ ትልቅ አጀንዳ አድርገው አጀንዳውን ቀጥለውበታል። ነገሮች እንዲህ አንድ እንደሚሆኑ ምርጫ ሰኞ ሆኖ አብይ ማክሰኞ ጋኔል ይመጣል በማለት በኢሃፓ ራዲዮ በደብዳቤዎች አምድ ላይ ባልሳሳት አድምጫለሁ። የተባለውም አልቀረም። ከተመረጠ በኋላ የብዙ ዜጎች ህይወት ቀጥፏል። የአገር አንድነትም ጥያቄ ውስጥ ገብቷል። የቋመጡትና ቋፍ ላይ የቆሙ ተቃዋሚዎችም ምን ለይተዋል። አሁን መጨረሻ ጊዜ ስለተቃረበ ደከመኝ ሰለቸኝ የማይለውን አንጋፋው ኢሃፓ ኑ ተቀላቀሉኝ፣ ኢትዮጵያን እናድን፣ አትጠራጠሩ፣ እናቸልፋለን ይላል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እላለሁ። ፖለቲካን የማያውቁና ፖለቲካን ይጠሉ የነበሩ ሰዎች ዛሬ በፖለቲካ አማካኝነት የሚመጣውንና የሚገኘውን ጥቅም ወይም ገንዘብ እያሰቡ በፍቅሩ ግለዋል። በኢትዮጵያ የፖለቲካ መድረኮች ላይ በስፋት ይስተዋላሉ። የሚናገሩትና የሚያደርጉት እርስ በርሱ ሲጣረስባቸው መመልከት ግን ያሳዝናል፣ ያሳፍራልም። ይህ ከኮሎኔሉ ጀምሮ ወደ ኋላ ሲቆጠር የፋሽስታዊ ደርግም የወያኔም የጋራ መገለጫቸው ነበሩ። አባሎቻቸው፣ ደጋፊዎቻቸው ከኮሎኔሉ ጀምሮ ወደ ታችም ወደ ጎንም የሚቆጠሩትን የንዋይ ፍቅር ምርኮኞች አድርጓቸዋል። የዘረኞችና አምባገነኖች ወንበር አመቻች አድርጓቸዋል። ኢትዮጵያና ኢትዮጵያዊነትን አስክዷቸዋል።
የኮሎኔሉን የኔ ተቃዋሚዎች ቀበሌ እንኳ መርተው አያውቁምና ያለን የሚኒስትር ስልጣን ቦታዎች ከ20 አይበልጡም እያለ ያላዘነባቸውን ላስረጅነት እንመልከታቸው። ይህ ፖለቲካ የሚያስገኘው ጥቅም ያሳበዳቸውና ጥቅም ምርኮኛ ያደረጋቸው ወይም ፖለቲከኛ ሳይሆኑ ፖለቲከኛ ነን ባዮች የሚያላዝኑት እንጂ ለእውነተኛ ፖለቲከኞች አሳፋሪ የሚባል አባባል ነው። የፖለቲካ ድንቁርናም ያስብላል። ኮሎኔሉንም ያላዋቂ ሳሚ የሚያስብል ነው። የመንግስቱንና የመለስን ታሪክ ደጋሚ ነው የሚባለውንም ማረጋገጫ ነው። ኮሎኔል መንግስቱም እኮ ያለችው ወንበር አንድ ነች፣ እሷንም እኔ ይዣታለሁ ሲለን ነበር። መለስም ያሉን የሚኒስትር ስልጣን ቦታዎች 19 ብቻ ናቸው ብሎን ነበር። ኮሎኔሉም ይኸው ዛሬ አንዴ ተቃዋሚዎቼ ቀበሌ እንኳን መርተው አያውቁም፣ ሌላ ጊዜ ያሉኝ የስልጣን ቦታዎች ከ20 አይበልጡም አለን። እውን ይህን አባባል ኮሎኔሉ ጠዋትና ማታ ኢትዮጵያ ኢትዮጵያ ወይም ዴሞክራሲ ዴሞክራሲ እያለ ከሚለፈልፈው ጋር ይጣረሳል ወይስ ይጣጣማል ብሎ ዙሪያ ገባውን ወደ መመልከት ይገባል። የዚህ ጥያቄ አጭር መልስ ይጣረሳል ነው። ሲቀጥልም መጣረስ ብቻ ሳይሆን የፖለቲካ አላዋቂነትንና ጅል አስመሳይነትንም ይነግረናል። የሕዝብ ትግል የስልጣን ጥያቄ መሆኑን በውል ካለመረዳት ወይም ሌላው ሕዝብ አያውቀውም ከሚል የተነሳ ትምክህት ነው። የስልጣን ጥያቄ ነው ሲባል እንደነሱ ከባዕዳን ሀያላን ጋር በመመሳጠር በይስሙላ ምርጫ ተገኘ በሚባለውን ስልጣን ሳይሆን በሕዝብ ይሁንታ የሚገኝ የሕዝብ ስልጣን ማለት መሆኑ ሊሰመርበት ይገባል። በኢትዮጵያ ለረጅም ዓመታት ትግል ወይም ተቃውሞ በሕዝብ ሲካሄድ የባጀው በአምባገነኖችና ዘረኞች በየጊዜው የተዘረፈውንና የተነጠቀውን ሉዓላዊ ስልጣኑን በእጁ ለማስገባት ነበር። የዛሬውም የሕዝብ ትግል ጥያቄ ያው ነው። የኢትዮጵያ ሕዝብ የኮሎኔል መንግስቱ ወይም የመለስ ዜናዊ ወይም የኮሎኔል አብይ አህመድ አገዛዞች ተመሳሳይ ናቸው ከሚባሉባቸው በርካታ ምክንያቶች ይህ ነው። ከሶስቱም አገዛዞች ጋር የኢትዮጵያ ሕዝብ ጉሮሮ ለጉሮሮ እየተናነቀ ያለው ለዚህ የሕዝብ ስልጣን ባለቤትነት በእጁ ለማስገባት ነው። የኢትዮጵያ ሕዝብ በወንበርና ስልጣን ቆጠራ ወይም ውስን ነው የሚለውን የፋሽስቶችና ዘረኞችን የፌዝ ጨዋታ አይቀበለውም። የኢትዮጵያ ሕዝብ ጥያቄ በኢትዮጵያ ውስጥ ያለው የስልጣን ወንበር የቱንም ያህል ቢበዛ ወይም የቱንም ያህል ቢያንስ ባለቤቱ የኢትዮጵያ ሕዝብ እንጂ አምባገነኖችና ዘረኞች በፍጹም ሊሆኑ አይገባም። የዚህ አይነት ጨዋታን እንደ ቀልድ የሚመለከቱና የሚያፈዙ የፖለቲካ ምንነትን ያልተረዱ ነገር ግን ፖለቲካ የሚያስገኘውን የግል ጥቅም የተመለከቱና የፖለቲካ ዕውቀቱ የሌላቸው ናቸው። ኮሎኔል አብይ ታመመ ሲሏቸው አርካበ ጠቅላይ ሚኒስትር ይሁን፣ ዘመነ ካሴ ከአብይ ጋር ታረቀ ወይም ተስማማ ወዘተ ያሉ ቡድኖችና ግለሰቦችን መጠርጠር ወይም ታቀቡ ማለት ይገባል። ኮሎኔሉና አገዛዙ ዛሬ እብሪት ወጥሮታል። የሕዝብ ንቀት አብዝቷል። እንደ ኢትዮጵያዊነቱ የተናቀ ሱሪ ያስወልቃል የሚለውን ኢትዮጵያዊ ብሂል አለመረዳቱ ይገርመኛል። ወያኔንም ይጨምራል። ዘረኛው በየጎራው ያቅራራል። የኢትዮጵያ ሕዝብ ደግሞ በዴሞክራሲ ለነጻነትና እኩልነት የሚያደርገውን ትግል ይቀጥላል። ይዋል ይደር እንጂ የሕዝብ ትግል አሸናፊነቱና ሱሪያቸውን ማስወለቁ የማይቀር ነው። እንደ ተናቀና እንደ ተዋረደ አይቀርም። የኢትዮጵያ ሕዝብ የፋኖዎችንና ሌሎች ሕዝባዊ ኃይሎችን ከተባበረና ትግሉን ማቀናጀት ከቻሉ ጠላቶቹን ሁሉ ያሸንፋቸዋል ሲሉ መልእክታቸውን ያደረሱን ደረጀ ግርማ ከአየር ጤና አዲስ አበባ ናቸው።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖተዎችና የፍኖተ ራዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ ፍኖተዎችና አድማጮች ሆይ፣ የዛሬውን መልእክቴን የወያኔ ፍቅር ያልጨረሰና ጨርሶ በድል ጠላ መሪነት የሚደረገው ጦርነት በቀጣይነት የሚቀጥልና ውሃ ቢወቅጡት እምቦጭ አይነት ሆኖ ይቀጥላል እንጂ በቀላሉ አያልቅም እያልኩ የዛሬው መልእክቴን እጀምራለሁ። ውድ አድማጮች ሆይ፣ ይህ መንግስት ይህን ጦርነት በወያኔ ፊሽካ ነፊነት ጀመረ እንጂ ሁለቱም እንደተመካከሩ ከሆነ በወያኔ በላይነት እንዲቋጭ ተብሎ ገና ከጥንስሱ ጦርነት ከፋኖ እንዲጀመር ያደረገው ይህ ሴረኛ መሪ መሆኑን ብዙዎች የተገነዘቡት ጉዳይ ሲሆን፣ እንደተስማሙት መሰረትም መንገድ ወስላታው ወያኔ ወሎን ተቆጣጥሮ የወሎ ዞን ወደ ኦሮሚያ እንዲጠቃለልና በተስማሙት መሰረት የትግራይንና ኦሮሚያን አገር አድርገው የፈረደበትን አማራን ለማጥቃት ቀነቀጠሮ በድብቅ ይዞ እንደነበር፣ ይህን ጉዳይ ተግባራዊ ለማድረግ የኦህዴድ ኦነግ ብልጽግናዎች በስውር ሴራቸው ጊዜ የወሰኑት መሆኑን ራሱ ጉደኛ አብይ ጠንቅቆ ያውቃል። ታዲያ ይህ ደመኛ መሪ መራራ ትግል ተደርጎ ካለበት ቦታ አሽቀንጥሮ ቢጥሉት ችግሩ ይቀላል እንጂ ከዚህ የባሰ ሊሆን አይችልም። እንግዲህ አሁንም ያለው ምርጫ ወያኔን ትቶ አብይን ብቻ ወይም ወያኔን ለይተን እንታገል ብቻ ሳይሆን ቦታ ጫካና ቤተ መንግስት ይሁን እንጂ ሁለቱም አንድ ስለሆኑ ትግሉ በሱም ላይ መቀጠል አለበት። እሱ አጭበርባሪ በመሆኑ ውለታ ቢስ ሆነ እንጂ እቺ አሁን የሚጨማለቅባትን ስልጣን ሲይዝ ምን እንደተናገረና እነማን ከጎኑ ቆሞ ለዚህ ያበቁት እንኳን አሽቀንጥሮ የወረወረ አውሬ መሪ ዛሬ ለኢትዮጵያ ሕዝብ ይጨነቃል ብሎ አሁንም የሚጠብቅ ካለ እስከሚሞት ድረስ ከንፈሩን እንደነከሰ ይኖራል እንጂ የሱ አብይ በንግርት አባዜ ያበደ ስለሆነ በትግል ካልተቋጨ በስተቀር ህልሙ ረጅም ነው። አስተሳሰቡም በአማራ ጥላቻ የተሞላና ኢትዮጵያንም ከአንገት በላይ የሚጠራ እንጂ በልቡ እባብ ማየት የሚፈልጋት ገና ትውልድ ለትውልድ ወደፊት በሂደትና በህልም የሚታያቸው ኦሮሚያ ናት። እሱ ግን አንዳንድ ክንከፎች ኢትዮጵያ በሚለው ሙዚቃ አንከርፋቸው እንጂ እሱ ከኢትዮጵያ ምንም ጉዳይ ያለው አይመስልም። የእሱ ትልቁ አጀንዳ አማራን አዳክሞ ከወያኔዎች ጋር ኢትዮጵያን ለመበታተን ቆርጦ የተነሳ ይመስላል። ለኔ እንደሚመስለኝ እሱ ያኔ ወታደር ሆኖ ትግራይ በነበረበት ጊዜ ከወያኔዎቹ የተጋባችበት አማራን ብቻ ለይታ የምጠላን ጂኒ የለከፈ በመሆኑ እሱ በአሁኑ ሰዓት በአማራ ጥላቻ አእምሮ ስቶ ከወያኔዎቹም የባሰ ምቀኛ መሪ ስለሆነ ይህን ጦርነት ለማሸነፍ መጀመሪያ ደረጃ በአመጽ እሱን ከስልጣን ማባረር ቅድሚያ መሆን አለበት። ይህ ብል ሆነ ዛሬ እንደ ያኔ እያየን ያለው የጦር ሜዳ ድራማ ተመሳሳይ ስለሆነ አሁንም የኦነግ አፍቃሪ መኮንኖችን በመከላከያ ውስጥ ፈላጭ ቆራጭ ሆኖ ወያኔን በተለያየ መንገድ ሲረዱ በመረጃ ተቀርጾ ተይዘዋል። ከሱ በስተጀርባ ደግሞ የአማራ ካባ የደረቡ ብልጽግና አባሎች አብሯቸው ያደገ ሌብነት አለቅ ያላቸው ከወያኔ forged ገንዘብ የተሰጣቸው ፋኖን ለወያኔ በመጠቆም የወያኔን ጦር መንገድ በመምራት አሁንም እንደያኔው አገርና ሕዝብን እየጎዱ ናቸው። ይህ ብቻ አይደለም። እስኪ ልብ በሉ። የአፋር ኢትዮጵያዊነት ያናደዳቸው ኦነግ ሸኔዎች ወያኔ በራያ ብቅ ሲል እነሱ አጋርነታቸውን ለማሳየት ወደ አፋር ክልል በአፋር ሕዝብ ላይ ጦርነት መክፈት ምን ይባላል? ይህንን ድራማ ሰውየው ራሱ ያውቃል ይባላል። ይህን በተመለከተ አንዳንድ ብልጽግና አባሎች ሲጠየቁ እኛ ምን እናደርግ፣ አብይ ጦርነት እንዲያልቅበት አይፈልግም፣ እንዲያውም እኛው ራሳችን የማናውቀው ድብቅ አጀንዳ ሳይኖረው አይቀርም የሚሉ የብልጽግና አባሎች ቁጥር ብዙ ናቸው። ተኩላው ወያኔ አማራን የጎዳ የመሰለው የሚጭረው የእሳት ረመጥ እየለበለበው የትግራይን ወጣቶች ውጤት አልባ ለሆነ ጦርነት እየማገደ ለአብይ አህመድ የስልጣን ሲሳይ መሆኑን በህይወት ከኖሩ ቆይቶ ይገባቸው ይሆናል እንጂ ዛሬ እነሱ በክፋት ሰክረው እየከነፉ ስለሆነ የሚሰማ ጆሮ የላቸውም። ለወያኔዎቹ አንድ ነገር ግልጽ ሊሆንላቸው ይገባል። እሱም መሬት ቀርቶ ሰማይ ይታረሳል እንጂ እነሱ ባገኙት አጋጣሚ ሁሉ አማራን አውድመን ወደ ስልጣን እንመለሳለን፣ ወልቃይትንም በቀላሉ እንይዛለን ህልማቸው እንደማይሳካላቸው ማን ይንገራቸው ቢባል ፋኖ በአዋጅ ይነግራቸዋል። ይጠብቁ ነው የምንላቸው። እነሱ ብቻ ሁሌ ጀግና፣ እነሱ ብቻ ከክርስቶስ ምድርን ሲፈጠር እነሱ ኢትዮጵያን እንድትሆን ፈጠረን፣ ክርስቶስም የረዱ ይመስል ካለኛ ቡራኬ ኢትዮጵያ ትጠፋለች የሚሉ ለመሆኑ እነሱስ እነማን ናቸው ሲሉ ይህን መልእክት የላኩልን አቶ መስንቆ ጉልማ ከኤድመንተን አልበርታ ናቸው።
ውድ ፍኖተዎች፣ የዓመቱ መድፊያ ላይ የእርግማን ደብዳቤ ልኬላችኋለሁ። እባካችሁ ለአድማጮች አቅርቧት። ከዘመን ዘመን በተሸጋገርን ቁጥር የሚፈጸምብን ግፍ እየበረታ የሰቀቀን ኑሯችን ስጋችንን እርግጦ በአጥንት እያስቀረን ሰላም ከምድሪቱ እየሰቀቀ የሄደበት ጎሰኝነት ከማቅራራት አልፎ ከፉከራም ተሻግሮ በደም ከመነከር አልፈው በደማችን ከመጉመጥመጥ አልፈው በደማችን ከመነከርም አልፈው ታጠቡበት። የሚፈሰው ደም የሰው ልጅ የኢትዮጵያውያን፣ የአማራ አርሶ አደሮች፣ የአማራ ለፍቶ አደሮች ደም ነው። የሚፈሰው ደም የእናቶቻችን፣ የእህቶቻችን፣ የወንድሞቻችን፣ የአባቶቻችን ደም ነው። ደማችንን የሚያፈሱት ለ34 ዓመታት በጎሳ ፖለቲካ የናወዙ ግፈኛው ወያኔ የነዛውን መርዝ ተግተው አማራን ጠላት አድርገው ኢትዮጵያ አገራችንን አሁን ለደረሰችበት የግፍ ዘመን ዳርገዋታል። ብልጽግና ብሎ ራሱን የሚጠራው ቡድን ባደራጀው የኦሮሞ ሰራዊት፣ የኦሮሞ ልዩ ኃይል፣ የኦሮሞ ፖሊስ አማራዎችን እየጨፈጨፈ ሕፃናትንና ነፍሰ ጡሮችን ኢላማ መለማመጃ በማድረግ በሩምታ ተኩስ በአሰቃቂ ሁኔታ እየገደለ ያለው በዋነኛነት ብልጽግና የተባለው በጴንጤቆስጤ church የሚመራው መንግስታዊ ሽብርተኛ ቡድን ነው። በወለጋ የንጹሐን አማራዎችን ደም እያፈሰሱ ያሉት ብልጽግና፣ ኦነግ፣ ኦፌኮ ናቸው። መሸፋፈኑ መቀባባቱ እየፈሰሰ ያለውን የአማራ ደም አበረከተው እንጂ አልቀነሰውም። ጨፍጫፊዎቹን እያጋለጥን ማውገዝ የፖለቲካው ትግል አልፋው ነው። እነዚህን የዳሎሉ ነፋሪት ገሞራ አንድዶ አቃጥሎ አንገርግቦና አንፍሮ ይፍጃቸው። የወያኔ ሕግ አራዊትን ተቀብሎ ወያኔን መታገል ተጨፈኑና ላሞኛችሁ ከማለት አያልፍም። በጋሞኛ እባጭ በእባጭ አመላጭ አይበጣም ከሚለው ምሳሌያዊ አነጋገር መማር የምንችለው ወያኔ በተደጋጋሚ የአማራ መሬቶችን እየወረረ እያደረሰ ያለውን ለአንዴና ለሁሌም ድል መንሳት የሚችለው የወያኔ ግልገል የሆነው ብልጽግና የተባለው የሽብርተኞች ቡድን ሳይሆን በኢትዮጵያ ሕዝብ የተደራጀ ሕዝባዊ ትግል ነው። ወያኔ እፉኝት በስሙ የሚገዘተውን የትግራይን ሕዝብ እየገደለው፣ ልጆቹን ለሞት እየዳረገው፣ እያስራበው፣ በአደንዛዥ እጽ እያፈዘዘው ነውና ራሱ የትግራይ ሕዝብ እያንዳንዱን የወያኔ ቁንጮ ራስ ራሳቸውን ቀጥቅጠው ያጥፏቸው። በመጨረሻም በተለይ ኢህአፓ የሚለውን ስያሜ የሰረቀውና ለዘረኛው አገዛዝ አድሮ አገዛዙ እየፈጸመ ያለውን ጭፍጨፋ እየደገፈ ያለውን እኩይና የበግ ለምድ ያጠለቀውን የጠነባ ቡድን ከቋጥኝ ቋጥኝ እያላተመ ይጣላቸው። በአጠቃላይ አድርባዮች፣ ሆዳደሮች፣ ለገንዘብ ብላችሁ ሕዝብንና አገርን ክዳችሁ የምታብሉ የምትዋሹ ከላይ ከሰማይ መብረቅ ወርዶ እመቀመቃት ያውርዳችሁ። ሐቅን እየገደላችሁ ለሐሰት በሐሰት የምትኖሩ አንዳች አውሎ ንፋስ እንዳቧራ ያብናችሁ። የኢትዮጵያ ሕዝብ ትግል ሐቅ ነው። ኢህአፓ ለሐቅ ለኢትዮጵያ ሕዝብ ሐቆች የቆመ ነው። ኢህአፓን እንደግፍ፣ በኢህአፓ ስር ተደራጅተን እንታገል የሚለው መልእክቴን እያስተላለፍኩ መጪውን ዘመን ወያኔንና ቡችላው ብልጽግናን ጠራርገን የምናስወግድበት እንዲሆን እየተደራጀን እንታገል እላለሁ። ኢህአፓ ያሸንፋል ሲሉ መልእክታቸውን ያደረሱን ደቀ ገሞራው ከዋሸራ ጎጃም ናቸው። የ2014 ዓመተ ምህረት የደብዳቤዎች አምድ ፕሮግራማችንን የምናጠቃልለው መንበሩ ከባህር ዳር በላከልን ደብዳቤ ይሆናል።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ የደብዳቤዎች አምድ ዝግጅት ክፍልና አድማጮቻችን እንኳን ለ2014 ዓመተ ምህረት ማብቂያ ለ2015 ዓመተ ምህረት መግቢያ ዋዜማ ላይ በሰላም አደረሰን አደረሳችሁ እያልኩኝ በአዲሱ ዓመት የኢትዮጵያ ሕዝብ የውስጥም የውጭም ታሪካዊ ጠላቶች አንገታቸውን ዝቅ የሚያደርጉበትና ኢትዮጵያውያን ድል የሚጎናጸፉበት ይሆን ዘንድ እመኛለሁ። ይህ እንዲሆን ከመቼውም ጊዜ በላይ አቅማችንንና ጉልበታችንን ሙሉ ለሙሉ አጠናክረን ትግላችንን እንቀጥላለን። ምክንያቱም እስከዛሬ ከደረሰብንና በደልና የግፍ ጥግ እንዲሁም በኢትዮጵያዊነት የሚያምነውን ትውልድ የማጥፋት ዓላማና እቅድ ትላንት ከተፈጠረብን ይልቅ ነገ የሚሆንብንና የሚፈጠርብን ወደር የለሽና አስከፊ እንደሆነ በመረዳት ከቻልን ጠላቶቻችንን ሙሉ ለሙሉ ማጥፋት የሚችል አቅም መፍጠር፣ ካልቻልን ደግሞ ተገዳዳሪ ኃይል መገንባት የነገ የምንለው የቤት ስራችን አይደለም። የምንመኘውን የነጻነት ደጅ አፍ ድረስ እስከምንቆምና የሕዝባችንን የመኖርና ያለመኖር ህልውና ሙሉ ለሙሉ በተጨባጭና በውል እስከምናረጋግጥ ድረስ የሞት ሽረት ትግላችንን አጠናክረን መቀጠል የውዴታ ግዴታችን ነው። ባሳለፍናቸው ጊዜያቶች በአገዛዙ ነፍሰ በላ ስርዓትና የቅጥረኝነት ተግባር ኢትዮጵያውያን ሞታቸውን እንጂ መኖራቸውን ተመኝተው ያለፉበት አንድም ቀን አልነበረም። ምክንያቱም በኢትዮጵያ ሰማይ አንዣቦ የቆየው መልአከ ሞቱ ግራኝ አብይ አህመድ ከነካድሬዎቹና አክራሪ ብሔርተኛ ጠባብ የግንጠላ ኃይሎች ስለ ኢትዮጵያ የሚጮሁትን እያሰቃዩ ይገሏቸዋል። ከስቃይ ላይ ስቃይ ያደርሱባቸዋል። ስጋቸውን እንዳታረፋ አውጥተው ይጥሏቸዋል። በንጹሐን እንባ ይስቃሉ፣ በደካሞች ለቅሶ ሐሴትን ያደርጋሉ። እነዚህ የዲያብሎስ የግብር ልጆች ደስታቸው በንጹሐን ሐዘን ላይ የተመሰረተ ነውና ንጹሐን በሳቁ ጊዜ ያለቅሳሉ፣ ንጹሐን በተደሰቱ ጊዜ ይከፋሉ። ወንድማማቾች በተዋደዱ ጊዜ ሰላም ያጣሉ። ወንድማማቾች ሲለያዩ እንደ ባላንጣ ሲተያዩ ደስታቸው እጥፍ ይሆናል። ከወንድማማቾች ጠብ ያተርፋሉ፣ ከመለያየት ነዋይ ይሰበስባሉ። ደስታ ያገኛሉና በተጣሉላቸው ጊዜ ደስ ይላቸዋል፣ በተዋደዱም ጊዜ ይከፋቸዋል። ብዙዎች ጨለማ በበዛበት አራዊት በሚመላለሱበት የራሳቸው ግዛት ባደረጉት ጫካ ውስጥ እጅ እግራቸው ተጠርንፎ ተጥለዋል። ዓይናቸው እያየ የሚያድናቸውን እየተማጸኑ ባውሬ ተበልተዋል። የደምቢዶሎ ተማሪዎችን ጨምሮ ሌሎች ንጹሐን በደል ሳይኖርባቸው በደል የተቆጠረባቸው ኃጢአት ሳይገኝባቸው ሞት የተፈረደባቸው መኖር ሲመኙ እድሜያቸው በጨካኞች እጅ የተቆረጠባቸው ነፍሶች እየተሰቃዩ አሸልበዋል። መኖር እየናፈቁም ጠፍተዋል። እናት ኢትዮጵያ አልቅሳለች። እንባዋን እየጠረገች ለዓመታት ኖራለች። ለምን ካሉ ልጇ ባዋጣው በወጣው ቀርተዋል። ይጦረኛል ብላ አይን አይን ስታይ እርሱ ሞቶባታል። ሳይሰናበታት ለዘላለም ተሰናብቷል። ለዘመናት አምራ አልቅሳለች። ጉንጮቿ የእንባ ዘለላዎች ያለማቋረጥ እየፈሰባቸው አንጀቷ በስቃይ እያረረባቸው ዓመታትን አሳልፋለች። ኢትዮጵያን የምትወድና ኢትዮጵያውያንም የሚወዱ ቸሩ አባት ሆይ በቃሽ በለኝ፣ የመከራውን ዘመን አሳልፍልኝ፣ ምርኩዜን አትንጠቀኝ፣ ጧሪ አልባ አታድርገኝ። በምድሯ ላይ ተነስተው መከራ የሚያበዙብኝን ከስቃይ ላይ ስቃይ የሚደራረቡብኝን ያገዛዙ ኃይሎች ጠባብ የግንጠላ ቡድኖች ባለጊዜ ነን ብለው በህዝብ ላይ የሚንሰራፉትና ህዝብን የሚጨፈጭፉት በንጹሐን ደም ላይ የተጨማለቁትን ሁሉ በቃችሁ በላቸው፣ አንተው ቅጣቸው ስትል ኖራለች። የልጅ ሞት ሰልችቷታልና ደጉን ዘመን ስትናፍቅ ኖራለች። ሰላም ውሎ ማደር ተመኝታ። የጠባብ ጽንፈኞች ጸረ ህዝባዊ አገዛዝ ግፍ ጭቆና አልበቃ ብሎ ከህዝብ ከሃይማኖት ከሴትና ከባህል ከሰማይና ከምድር ጋር የተጣለው የህወሓት የሽብር ቡድን ወያኔ ቢሳካለት ይወራል። በወረራው አካባቢ ደግሞ ያገኘውን ይዘርፋል። ከዘረፋ የተረፈውን ባልበላ ጭሬ ልድፈው በሚል ብሂል ይዋድማል። ከህዝብ ጋር ጸብ የለኝም ብሎ ሲምል ሲገዘት ይታያል። ነገር ግን ንጹሐንን ያለ ርህራሄ በለመደው ወይም ደግሞ ታሪኩ በሚያስረዳን መንገድ ህዝብ መብላቱንና የህዝብ ደም መጠጣቱን ቀጥሎበታል። አብያተ ክርስቲያናትን ያወድማል፣ መስጊድ ያረክሳል። የሚጠለሉበት ቤት፣ የሚማጸኑበት፣ ከፈጣሪያቸው ጋር የሚገናኙበት ማምለኪያቸውን ያሳጣቸዋል። የህወሓት የሽብር ቡድን ክፉ እጆች በአማራና አፋር ምድር አያሌ በደሎችን አድርሰዋል። ካገዛዙ ጎን ለጎን እየተነጋገረና እየተመካከረ ታላላቅ ክንዶችን ለመምታትና ለማሳረር በተለይ ደግሞ ለምን ብሎ የሚጠይቅ ትውልድ ለማጥፋት አጀንዳ ቀርጾ እየተንቀሳቀሰ ይገኛል። ንጹሐንን በጅምላ ገድለው በጅምላ ቀብረዋል። የቀሩትን ያለ ቀባሪ በዱር በገደል ጥለዋል። ለዓመታት ያጠራቀሙትን ሀብትና ንብረት ምንም ሳያስቀሩ ዘርፈዋል። መነኮሳትን ደፍረዋል። እናቶችን ጡት ከሚያጠቧቸው ልጆቻቸው ለይተው ገለዋል። ሕፃናትን በአስከሬን መካከል በቤት ውስጥ ዘግተዋል። የሚጠሉትን ሕዝብ ያጠፉታል፣ አንገቱን ያስደፉታል፣ ሀገሩን ያስጠሉታል፣ መድረሻም ያሳጡታል፣ ሀገር አልባ ያደርጉታል። ያሉትን ሁሉ አድርገዋል። ዳሩ ግን መከራዎች የሚጠነክሩት፣ ፈተናዎች የሚጸኑት፣ ችግሮች ሁሉ የማይበግሩት ጀግንነት፣ ጽናትና የበገሬነት ያለው ሕዝብ ነውና ሰበር ነው ሲሉት ይሰብራቸዋል፣ አለያየ ነው ሲሉት አንድ ይሆንባቸዋል፣ ጨረስ ነው ሲሉት ይበዛባቸዋል።
ሰሞኑን እንኳን ወያኔ ሀብቱን ዘርፎ ሕይወቱን ነጥቆ አልበቃ ሲለው ታላቁን የተከዜን ድልድይ አፍርሶታል። የወያኔ የሽብር ቡድን የሰበረው ድልድይ በወልቃይት ጠገዴ ሰቲት ሁመራ በቆራሪት መስመር ያለውን ነው። ይህ ድልድይ የአማራና የትግራይ ህዝቦች የሚገናኙበት፣ የትግራይና የአማራ አካባቢዎች የሚዋሰኑበት ነው። ዳግም ወደ ወልቃይት እንደማይመለስ የገባው የሚመስለው የሽብር ቡድኑ እኔም አልመጣበት እናንተም አትሻገሩ ያለ ይመስላል። ለምን ካሉ ዘመን የማይለያያቸው ህዝቦች የሚገናኙበት ድልድይ አፍርሶታል። የወልቃይት ጠገዴ ነዋሪዎች ህወሓት ድልድዩን ያፈረሰው አማራዎች ወደ ትግራይ እንዳይሻገሩ፣ ትግራዮችም ወደ አማራ እንዳይሻገሩ መሻገሪያ አጥተው እንዳይነጋገሩና ተቆራርጠው እንዲቀሩ በማሰብ ነው ይላሉ። ህወሓት በህዝብ ደም ሰርግ ያሰርጋል፣ ድግሱን ያሞቃል፣ ከበሮ አንስቶ ይደልቃል። ወያኔ በአማራ ህዝብ ላይ ፍጹም ጥላቻ ቢኖረውም የአማራ ህዝብ በትግራይ ህዝብ ላይ አይነሳም። ሁለቱ ህዝቦች በቀደመው ፍቅራቸው ይቀጥላሉ። ነገር ግን የትግራይም ህዝብ ባንዳዎቹን ነጥሎ መምታት እንዳለበት ይመክራል ብስሉ የአማራና የአፋር ህዝብ። ካልሆነ ግን እናት አባታቸውን አልሰማም ብለው ታሪክ አፈርሳለሁ ብለው የመጡትን ደግሞ በሰይፍ የመጡትን በሰይፍ፣ በጎራዴ የመጡትን በጎራዴ፣ በጥይት የመጡትን ደግሞ በጥይት ለመመለስ ዝግጅቱን አጠናክሮ እየጠበቀ ይገኛል። ቀደም ሲል የወልቃይት ጠገዴ ነዋሪዎች ወደ መናገሻቸው ጎንደር እንዳይሄዱ፣ ጎንደርን ትተው ወደ ሽሬ እንዲሄዱ በማሰብ አሁን የፈረሰውን ድልድይ ሰርቶት እንደነበር ይታወሳል። የኢትዮጵያ ነቀርሳ ወያኔ የወልቃይት ጠገዴ ህዝብ አሁንም ጎንደር ገበያ ሳይገበይ እንዲኖርና ሽሬና ሌሎች የትግራይ ከተሞች እየገበየ ማንነቱን እንዲቀይር የሰሩት ስራ አልሳካ ሲል ድልድዩን አፍርሰዋል። በጣም የሚያሳዝነው ነገር ግን በኮሎኔሉ የአገዛዝ ዘመን ለዓመታት አንድም ቀን መልካም ነገር አለመስራትና አለመሰማቱ ነው ይላሉ አረጋውያን። ግን ማዕበል የሚሻገሩ ድልድዮች ይሰራሉ። ድልድይ የሚያፈርሱ፣ ህዝብን የሚያምሱ፣ ንጹሐንን የሚጨፈጭፉ የኢትዮጵያ ጠላቶች ወያኔና ልዩ ኮሎኔሉ ከነካድሬዎቹ ላይጠገኑ ይፈርሳሉ። ያን ጊዜ ወዳጆች ይገናኛሉ፣ በአንድ ላይ ደስታን ያደርጋሉ። ህልም አለኝ። አንድ ቀን ኢትዮጵያን ነገዳዊ ማንነታቸው እየተለየ በራሳቸው አገር መጤ ተብለው የማይሳደዱበት፣ ኢህአፓ ነግሶ ኢትዮጵያን ሰላም የሚያውጅበት፣ የብሔር ስም ወጥቶላቸው ሰፋሪ እየተባሉ በጅምላ በጥላቻ ካራ የማይታረዱበት፣ የአራጅና ታራጅ የአሳዳጅና ተሳዳጅ ልጆችም አንድ ቀን በወለጋ፣ በሐረርጌ፣ ደቡብ መተከል ኮረብታዎችና ሜዳዎች በእውነተኛ ወንድማማችነት አብረቅርቀው በአብሮነታቸው እንደሚቦርቁ፣ ዘመኑን ኢትዮጵያ ጥቁር ልብስ አውልቃ ነጭ መብሩቅ የምታጠልቅበት፣ ጠቢብ ሸማኔ ባሳመረው ቀሚስ የምትዋብበት፣ ሹርባ ተሰርታ የምትገማሸርበት፣ በሐዘን የጨፈገገው ፊቷን አስውባ የምትስቅበት ዘመን ያምጣልን እላለሁ። መንበሩ ከባህር ዳር።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር ሕዝብ መናኸሪያ፣ ሕይወት ፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 ካንቺ ጎደለበት ቆይ እስቲ ማን
እባካችሁ ንቁ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበቻት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ፣ ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷማ ለኔ፣ አዎ ጠላቷማ ለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም። ከሕይወት አሰፋ።